ማለዳ
ና ማለዳ ና ማለዳ ና ማለዳ ና።
ማለዳ ማለዳ ማለዳ።
በዚህ በአስደናቂ ነገር በተሞላች ዓለም ላይ እንደ ማንኛውም ሕፃናት የተለመዱ ልጆች አሉ። ዛሬ እንደምናያቸው አይነትም ወጣ ያሉ ልጆችም አሉ። በዛሬው ቪዲዮ ከዓለም ፈጣን ከሆነው ልጅ ጀምሮ እስከ በ10 ዓመት ዕድሜው ብዙ ጎልማሳ ተሰብስቦ ማንሳትና መግፋት የማይችለውን ቁሶች ማንሳትና መግፋት ቀላል እስከሆነ ልጅ ድረስ እንቃኛለን። እነዚህ ልጆች ከማናችንም የበለጠ ችሎታ እንዳላቸው በዚህ ቪዲዮ መጨረሻ ላይ በቀላሉ መገንዘብም እንችላለን። በመጀመሪያ የምናየው ሩዶልፍ ኢንግራም ጁኒየርን ሲሆን ይህ ልጅ በዓለም ላይ ካሉ ህፃናት በጣም ፈጣኑ ነው። በቅጽል ስሙም ብሌዝ በመባል ይታወቃል። ብሌዝ ገና በ10 ዓመቱ ብዙ ሪከርዶችን መስበር ችሏል። የ100 ሜትር ውድድሮችን በመብረቅ ፍጥነት በ13.48 ሰከንዶች በመጨረስ የሩጫ ሪከርዶችን ሰብሯል። ይህ ትንሽዬ የፍጥነት ንጉስ ፍጥነቱ በአካባቢው የእግር ኳስ ቡድን ውስጥ ቋሚ ቦታ እንዲሰጠው አስችሎታል። በፍጥነቱና ባለው ብቃትም ከሱ በጣም በእድሜ የሚበልጡ ልጆችን በቀላሉ መብለጥ ችሏል። በሚገርምም ሁኔታ ይህ ትንሽዬ ልጅ ባለ six pack ም ነው። ወደ ሌላኛው ልጅ ስናልፍ ደግሞ ከፍጥነት ወጥተን ወደ እግር ኳስ ጨዋታ እንሄዳለን። ስለ ኳስ ጠበብት ህጻናት ስናወራ መቅደም ያለበት ማንም ሳይሆን ኢራናዊው የ7 ዓመቱ ልጅ አራት ሆሴኒ AKA ሚኒ ሜሲ ወይም ትንሹ ሜሲ ነው። ይህ ኢራናዊ ልጅ በ prodigy አሰልጣኙና በባለተሰጥኦ ስካውት ባለሙያው እየታገዘ በአሸብራቂ አደገኛ በሆነ እንቅስቃሴውና አጨራረሱ ይታወቃል። ብቸኛው ችግሩ ከሰዓታት የድምቀት dribble ኦች በኋላ ነው ኳስ የሚለቀው። የገመድ ጉተታ ውድድር ትልቅ ሰዎች ህጻናቶችን በቀላሉ በልበ ሙሉነት ሊረቱበት የሚችሉት ብቸኛው ስፖርት ነው። ይሄ ጉዳይ ግን የ10 ዓመቱ የካንሰስ ነዋሪ የሆነው ቦ ጄንሰን ጋር ፈጽሞ አይሰራም። ይሄ ልጅ የዓለማችን ጠንካራው ልጅ መሆኑን በብዙ ነገሮች ማስመስከር ችሏል። ወደ USA በመሄድ በ power lifting ውድድር ላይ በመሳተፍ በእሱ ዕድሜ ክልል ያሉት ጠቅላላ ውድድሮችን በማሸነፍ ሻምፒዮን መሆን ችሏል። ልጁ በዚህም ብቻ አልረካም። ሁለት መኪናዎችን በአንድ ላይ መጎተትም ችሏል። የትኛውም ልጅ ሊደፍራቸው ወይም ሊጣላቸው ስለማይችላቸው ልጆች ስንናገር ደግሞ የ10 ዓመቷን ኢቬኒካ ሳድቫካስን እናገኛለን። ይቺ ልጅ በዕድሜ እኩያ ከሆኗት ልጆች ጋር ብቻ ሳይሆን በዓለም ላይ ካሉ ቦክሰኞች ሁሉ በ30 ሰከንድ ውስጥ አስደናቂ 300 ቡጢዎችን በመምታት መብለጥ ችላለች። የሚገርመው ደግሞ እነዚህ የንዴት ቡጢዎች የዋዛ አይደሉም። ይሄ ጃፓናዊ ታዳጊ ደግሞ ሕይወቱን ሙሉ ያሳለፈው ሁለት ነገሮችን በማድረግ ብቻ ነው። የድሮ የብሩስሊን ፊልም ማየትና ቀጣዩ የኩንፉ legend ለመሆን በመሰልጠን ብቻ። የ10 ዓመት ልጅ የሆነው ሪዩሴ ከኒንጃ በምንም አይተናነስም። ከመብረቅ ፈጣን የሆኑ ጡጫዎቹና የራስ ቅል ማፍረስ የሚችሉ ቡጢዎቹ የኩንጉፉና የካራቴ master አድርገውታል። የእስካሁኑ ካላስገረማችሁ አሁን ደግሞ ወደ ሳይክሉ ጠበብት የ8 ዓመቱ ልጅ ጁሊያን ልውሰዳችሁ። ይህ ልጅ በስፖርት ሱስ የተለከፈው ገና በልጅነቱ ሲሆን ከሳይክል እስከ በረዶ ላይ መንሸራተት፣ skiing እና BMX ን ጨምሮ ጁሊያን ያልነገሰባቸው የስፖርት አይነቶች የሉም። በጣም የሚታወቀው በተራራ ላይ በሚደረግ የሳይክል ውድድሮች ሲሆን ጁሊያን በዚህ ውድድር ላይ ሰውን ማስደመም የሁል ጊዜ ስራው ነው። ጁሊያን ሳይክሉን ይዞ በሰማይ ላይ ሲገለባበጥ በካሜራ የተቀናበረ እንጂ የእውነት በፍጹም ነው የማይመስለው። የአሜሪካን እግር ኳስ ጨዋታ በጣም ጉልበትና ፍጥነት ከሚፈልጉ ስፖርት አይነቶች ውስጥ ዋነኛው ነው። በዚህም ጨዋታ የገነኑና የታወቁ ተጫዋቾች 12 ዓመታቸው ቢሆን ኖሮ ማናቸውም ከባንቺ ያንግ ጋር አይወዳደሩም ነበር። የ12 ዓመቱ ባንቺ በአስደናቂ የሽቀላ ችሎታውና ከሌሎች ሰዎች በተለየ ፍጥነቱ በስፖርቱ ዓለም ላይ ስሙ ሊናኝ ችሏል። ይህ የባንቺ ችሎታ በቀላሉና በተፈጥሮ ብቻ የመጣምም አይደለም። ባንቺ በሳምንት ውስጥ አለምንም ማቋረጥ ለ5 እና ለ6 ቀናት ስልጠናን ያደርጋል። የሰውነት አቋሙም ከዕድሜ ኩዮቹ ወጣ ያለ ነው። እነዚህ ሁለት ጃፓናዊ ጂምናስቲክ ማስተሮች ደግሞ የማይቻል የሚመስለውን slacklining ወይም የገመድ ላይ ዝላይ ገመድ ላይ በመገለባበጥን ጨምረው ለእይታ መሳጭና ቀላል አድርገውታል። ሁለቱ ወንድማማቾች ሪኩቶና ታኩሺ ናካሞራ slacklining ን በመኖሪያ ቤታቸው ጓሮ ውስጥ የህይወታቸውን ረጅሙን ጊዜ ሲለማመዱ ነበር ያሳለፉት። ይህንንም ልምምድ ከአንድ የጂም ምንጣፍ ውጪ አለምንም safety ነበር የሚያከናውኑት። እነዚህ ሁለት ታዳጊዎችም ገና የ13 እና የ10 ዓመት ልጆች ናቸው። አንድ ግዙፍ ከሆነ በነጭ በረዶ ከተሸፈነ ተራራ ላይ ወደ ታች ዘሎ ነጭ በረዶ ውስጥ ማረፍና የተለያዩ አስፈሪ የሚመስሉ የበረዶ ላይ ዝላዮችን እየተሳቀቁ ማየት በነጮቹ ሀገር የተለመደ እየሆነ መጥቷል። ይሄ ነገር በድፍረት ብቻ የሚከወን ተግባር ሳይሆን ግን የብዙ ዓመት ልምዶችን የሚጠይቅ ነው። የ14 ዓመት ልጅ የሆነው ካይ ጆንስ ግን ይህንን ነገር ገና በልጅነቱ ተያይዞታል። በአየር ላይ ለብዙ ሰዓት በመገለባበጥና በጣም በከፍታ በመዝለል በትንሽ ዕድሜው በውድድሩ ላይ መንገስን ችሏል። መጓጓዣችንንና የየቀን መዝናኛ ተግባራችንን ወደ ገቢ ስለመቀየር ስንቶቻችን አስበን እናውቃለን? የ14 ዓመቱ ልጅ ቻርሊ ዳይሰን የመጀመሪያ ጉዞውን የጀመረው ለየት ያለውን የ scooter የአየር ላይ ዳንሱን በ9 ዓመቱ ዩቲዩብ ላይ በመልቀቅ ነበረ። ከዛም ችሎታውን በብሪቴን በተዘጋጀ ውድድር ላይ ቀርቦ ማሳየት ችሏል። ምንም እንኳን ውድድሩን ማሸነፍ ባይችልም የተለያዩ ስፖንሰሮችን ማግኘት በመቻሉ የፈቀደና የወደደውን ነገር እያረገ መኖርን ችሏል። በአሁኑ ሰዓት ቪዲዮዎቹ የብዙ ሰዎችን ቀልብ መሳብ የሚችሉና እድለኛ ሆኖ ላያቸው ሰው ቀልብን መግዛት የሚችሉ ሆነውለታል። በቀጣይ የምናየው ልጅ ደግሞ የቅርጫት ኳስ ጨዋታን ገና high school እንኳን ሳይገባ professional በሚያስብል ብቃት መጫወትን ስራዬ ብሎታል። የ10 ዓመቱ ፓይተን ኬምፕ ገና የአምስተኛ ክፍል ተማሪ ቢሆንም ቅርጫት ኳስን ከ NBA ተጫዋቾች ባልተናነሰ ብቃት ይጫወታል። የአጨዋወት መንገዱን እንደ ታዋቂው ካይሪ አርቪንግ እና ስቴቨን ኬሪ ያደረገው ይህ ታዳጊ በሳምንት ለ4 ቀናት ስልጠና ያደርጋል። ሁል ጊዜ ቅዳሜና እሁድ ደግሞ ሁለት game ኦችን ያደርጋል። ይህን ልጅ ሁላችንም ካየነው በኋላ በ NBA ሲጫወት ለማየት ትንሽ መጠበቅ የግድ ይለናል። ምክንያቱም ይህ ልጅ ትምህርቱን እንኳን የሚጨርሰው ገና በ2026 ነው። ይሄ ታዳጊ ደግሞ skating አዋቂ አስመስሎታል። Skating እሱን ለሚመለከት ሁሉ ቀላል እንዲመስልም ማድረግም ችሏል። የ16 ዓመቱ ልጅ ሮማን ሄገር በሚኖርበት ሀገር ፍሎሪዳ ግዛት የ skimboard ሻምፒዮን መሆን ችሏል። በሚያሳያቸውና በሚሳኩለት ችሎታዎች ሁሉ ብዙ ስፖንሰሮችን በቀላሉ ማግኘትም ችሏል። የ12 ዓመቱ ሮማን ማርካቴ ደግሞ ገና የ2 ዓመት ልጅ እያለ ጀምሮ ነበር በበረዶ ላይ ጠንካራ ልምምዶችን ከአባቱ ጋር መስራት የጀመረው። በእሱ ዕድሜ ክልል ውስጥ ካሉ ምርጥ መካከል ዋናውና አንዱ መሆንም ችሏል። በችሎታውም እጅግ አስገራሚና ብቁም ነው። ከእሱ በዕድሜ በጣም ከሚበልጡ ልጆች ጋርም ከነሱ በተሻለ ብቃት በሜዳ ውስጥ አብሯቸው መጫወት ይችላል። በዕድሜ ከሚበልጡት ሰዎች ጋርም በሚኖረው በእያንዳንዱ ጨዋታ ላይ የሁል ጊዜ ኮከብ ሮማን ነው። የ13 ዓመቷ ስካይ ብራውን ደግሞ የተዋጣላት surfer ና pro skater ነች። ከነዚህ ከሁለቱም በተጨማሪ ገና በ13 ዓመቷ እንደ አውሮፓውያን አቆጣጠር በ2020 በተዘጋጀው የ park skating ላይ የነሐስ ሜዳሊያን በመውሰድ በታሪክ ትንሿ የኦሎምፒክ ሜዳሊያ አሸናፊም ነች። በ2021 ለሴቶች በተዘጋጀው X Game park skating የወርቅ ሜዳሊያን ወደ እጇ ማስገባት ችላለች። ይህም ከዓለም ምርጧ አድርጓታል። ገና ዕድሜዋ 15 ዓመት ሳይሆናት ዝነኛ መሆን የቻለችው ግማሽ ጃፓናዊና ግማሽ ብሪቲሽ የሆነችው ስካይ ስኬታማ ኑሮ ላይ ለመሆኗ ምንም ጥርጥር የለንም። ቀጣዩ ጀግናው ልጅ ደግሞ የሶስትዮሽ ስጋት ወይም የሶስት ችሎታዎች ባለቤት ነው። የ13 ዓመቱ ልጅ ጆቫን ዋልተን በአንድ ጊዜ የሶስት ጥምር ችሎታዎች ባለቤት ለመሆን የቻለ ልጅ ነው። ጆቫን ገና በ11 ዓመቱ በቦክስና በጂምናስቲክ በጆርጂያ ግዛት የአሸናፊዎች አሸናፊ መሆን የቻለ ብቸኛው ልጅ ነው። እስቲ ደግሞ በጎዳና ላይ ስፖርት አሻራዋን ያስቀመጠችው የ16 ዓመቷ ሩሲያዊ ሶፊያ ፈጣኗና ቆንጅየዋ skater ነች። ለዚህም ትልቁ ውጤቷ የቤተሰቦቿ እገዛ ትልቁን ቦታ ይይዛል። ገና በ4 ዓመቷ ነበረ የሶፊያ ወላጆች ሶፊያን በበረዶ መንሸራተት ትምህርት ቤት ውስጥ እንድትመዘገብ ያደረጓት። በ7 ዓመቷም ትንሿ skater ከብዙ ሽልማቶችና ዋንጫዎች ዝርዝሮች ጋር የገነነ ስሟን መያዝ ችላለች። ሶፊያ የስድስት ጊዜ የዓለም ሻምፒዮንና የ9 ጊዜ የአውሮፓ ሻምፒዮን መሆንም ችላለች። የእግር ኳስ freestyle የአትሌቲክስ ስፖርት የጥበብ መግለጫ ነው። የ15 ዓመቱ ልጅ ኒክ ሳዳ የ2021 የዓለም የእግር ኳስ የ freestyle ሻምፒዮኖች ሻምፒዮን ሲሆን በ10 እና በ20 ዓመት ታላላቆቹ ከሆኑ ተወዳዳሪዎች ጋር ነበር ተወዳድሮ ማሸነፍ የቻለው። ለእይታ የሚማርኩ እንቅስቃሴዎቹና በብዙ አዳዲስ ፈጠራዎች የታገዙት freestyle ኦቹ ልጁን ለእይታ አዝናኝና ድንቅ ያደርጉታል። እንደ ግምት ደግሞ ከ freestyle ኡ በተጨማሪ ኳስም ላይ ጎበዝ እንደሆነ ምንም አንጠራጠር። እስቲ የምታውቁት ነገር ካለ ስለዚህ ልጅ comment ላይ ሀሳብ አስተያየታችሁን share አድርጉ። አንዳንድ ጊዜ የታዋቂ ሰዎች ልጆች የዝነኞች ወላጆቻቸውን ፈለግ ሲከተሉ በእውነት ጎበዝ ሆነው ወይም በቤተሰባቸው ስም በመጠቀም ገንዘብ ለማስገባት አስበው ሊሆን ይችላል። እንደ እድል ሆኖ ግን የ12 ዓመቱ የታዋቂው ጎልፍ ተጫዋች ታይገር ውድስ ልጅ የሆነው ቻርሊ ውድስ ፍጹም እንዳባቱ ባለሙሉ ተሰጥኦ ባለቤት ነው። አባትና ልጅ ባህሪያቸውና አንዳንድ የጨዋታ ቴክኒካቸው ከሞላ ጎደል ተመሳሳይ ናቸው። አልፎ አልፎም ቻርሊ እና ታይገር አብረው ውድድሮችን ያደርጋሉ። ቻርሊም በውድድሮቻቸው ላይ እንደ ልጅ ሳይሆን እንደ አባቱ እኩል perform ማድረግን ይችላል።